One, two, three. ሶስት ይኸው አላልኩም። እኔ እኮ አለበት I swear to God ምርጫ አውቃለሁ። እሺ አሁን ግን አራትን ስታዩ እናንተ አራት ካላችሁ አቋም የላችሁ፣ ግን እውነትም እውነትም ተሽሎ ተገኝቷል ማለት ነው። ሶስት okay። ሁለት እና ሶስትም ያሉ አሉ። ሁለት እና ሶስትም ያሉ አሉ። ሁለት እና ሶስት እሺ፣ ሁለት አሁን በሁለት የጸኑ አሉ፣ ግን ሶስት ያሸንፏል። ምክንያቱም መጀመሪያ more ሶስት ነው ያሉት። አቋም የላችሁም ስል ተገለበጣችሁ ወደ ሁለት። እንዴ ይሄ ራሱ እኮ አቋም አለመኖር ነው። በአቋማችሁ ጽኑ እንጂ በቃ ምርጫችሁ ሁለት ከሆነ ሁለት፣ ሶስት ከሆነ የበለጠ ደግሞ ያማረውን እውነት እውነት ለእውነት ሁሉም ያምርብሻል። Thank you so much። እሺ number four። Four, number four እንዴት ነው? Three and four no, four no እያሉ ነው። Three, two, two. ሁለት አሸንፏል guys። ይሄ ማለት ነው ሁለት ሁለት አሸነፈ። በቃ አለቀ። አምስት ነው የነበረኝ መነጽር አምስት ነው አለቀ። ኧረ አለ አንድ ኧረ አለ። ይሄ four ነው። ይሄ five አለ። Four ን ማንም አልመረጠውም። ሰማያዊ አትወዱ? እሺ አሁን five ንጹህ ነው፣ መጸዳት አይጠበቅበት። Five ይሄ number five ነው። ሁሉም ያምራል። Thank you። Five ን ያላችሁ ሶስት እና አምስት፣ ሁለት ሶስት አምስት፣ ሁለት ሶስት አምስት። Okay አንድና አራትም ማንም አልመረጠውም። ሶስት ይህ አምስት ነው። ሶስት ያኛው ነው። ሶስት አሸንፏል guys። ሁለት ነው እንጂ ይሄ ሁለት ነው፣ አምስት ነው። ልቄ ይሄ አይደል ያሸነፈው? ይሄ ሶስት ነው እኮ አረ ሶስት ነው። ሁለት ሶስት አምስት አላችሁ። ይሄ ሁለት ነው። ይሄ ነው ሶስተኛ። ይሄ ሁለት ነው። ሁለትም በደንብ ይዩት። ይሄ ሁለት ነው። ይሄ ነው ሶስተኛ። ስለዚህ እናንተ አትላ ብዬ እኔ ፍቅር እንዴት ነሽ? ስለዚህ ይሄ ሶስት ነው። ሁለትና ሶስት ናቸው ያሸነፉት። ይሄና ይሄ። So አሁን የቱን ላድርገው? ይሄን ላድርገው። ይሄ ሶስት ተመርጧል። በቃ we stick to three, three። በቃ ሶስት አልፏል ውድድሩን። ሶስት አለፈ በህዝብ ምርጫ በድምፅ ብልጫ ሶስት ቁጥር ላይ ጸንተናል። አልፏል። ሶስት ጨርሰናል። የመነጽር ምርጫ አሁን የቤት ባለቤቶችን ልናይ ነው። ቤቱን ልናስረክብ ነው። I am doing great። ሳይ የኔ እናት welcome back my dear, how are you? I am good የኔ ማራት ላብዬ ደህና ነኝ የኔ እናት። I'm happy that you are great ማሬ። በረት ምን አስገብኝ። ጥያቄሽን በ comment ጻፊ ማሪ፣ አንብቤ መልስልሻለሁ ጥያቄሽን። እሺ አቡ ሄድሽ እንዴ? አዎ ዛሬ ጠዋት ገባው እኮማ።
ሌሊት ነበር በረራዬ። ጠዋት ገብቼ ልጆቼን surprise አደረኳቸው። ቪዲዮ እኮ ሰርቼላችኋለሁ የልጆቼን ደስታ እንድታዩ። አላያችሁትም እንዴ ቪዲዮን? ገባሽ እንዴ የምትሉኝ ሰዎች ቪዲዮን ያላያችሁ ናችሁ። ሂዱና እዩት። አስገቢኝ። ረጁዬ እንዴት ነሽ? ደህና ነሽ ወይ? እንደምን ነሽ? መጣንላችሁ። We are back, we are back, we are back። እንኳን ደህና ቆየሽ።
አምሮብሽ ነው የተመለስሽ። ወላሂ።
አማረብኛ።
አዎ፣ በጣም ያማረብሽ፣ ፏ ብለሽ ነው የተመለስሽው።
Thank you ማሬ።
እንዴት ነበር? አሪፍ።
መሲና ወራሻት፣ መሲና ወራሻት። ምን ምንድን ነው?
መሲኔ ራሱ ትላንት ደውዬላታለሁ ግን አታነሳም።
ምን ነው? ምን ገጠማት? እኔ እኮ ሌሊት ሙሉ በረራ ነበርኩ። Plane ውስጥ ተኝቼ መጣው። ሰውነቴ ድቅቅ አለ። ገብቼ ልጆቼን surprise አድርጌ ለጥ አልኩ። አሁን እንደተነሳው live ኤን ከፈትኩ።
አቡ።
ወዬ ሰክሰስ።
ባለ ሶስት መኝታዋን ጥሪያት፣ live ላይ ትምጣ እስክንደርስ።
እሺ።
ዋዬ ሪምዬ መዳም ትለኛለች ከስሩ ነው።
ሪምሻ ቅድም እኮ ገብታ ነበር፣ ኔትወርኳ ይዟት ሄዶ ሪምሻ። እሺ ባለ ሶስተኛዋን ልጥራት።
ማዳም ረጁ እንዴት ነሽ? ሰክሰስ እንዴት ነክ?
እንዴት ነሽ ማዳም ሪም? አልደረስሽም?
አልደረስኩም፣ ገና እየሄድኩ ነው።
ገነት ነይ፣ live ላይ ነኝ፣ ነይ live ላይ ነይ ገነት፣ ቤትሽን ልናስረክብሽ ነው።
ሀቡ ኢትዮጵያ ተስማምቶሻል በጣም። ኢትዮጵያ ብትኖሪ የሚያምርብሽ ነው ይመስለኝ።
ኢንሻአላህ ሪምዬ፣ በቅርቡ ኢንሻአላህ ትያለሽ።
ኢትዮጵያ ይስማማሻል ብዬ
ሀገራችን ላይ move እናደርጋለን እ ኢትዮጵያ ተስማምቶኝ ነበር። አማረብኛ።
አዎ በጣም ኢትዮጵያ ተስማምቶሻል። ውበቷን ደፍቶባታል እያልኩኝ ነው እቺ ልጅ።
ይኸው እያሉኝ ነበር። ረጅም እያለች ነበር። አምሮ
እኔ ራሱ አሁን ነገ ፀጉሬ ምናምን ተሰርቼ ፏፈሽ ብዬ 300,000 ብሬን ስለተቀበልኩኝ በ300,000 ብሬ በጣም ብዙ ፕላን አለኝ። በጣም አውሮፓ ምናምን ልጎበኝበት።
ፏፈሽ በይበት።
ተቀበልሽ እንዴ?
ገባልኝ እኮ 300,000 ብሩን እና ጥፍሬን ምናምን ጄል ተሰርቼ ፀጉሬን ተሰርቼ ምናምን ፏፈሽ።
አብረን ነው የምንሄደው።
የት ነው የምትሄጂው?
ፀጉር ቤት ነው።
እንድታሰሪያት እኮ ነው አብረሽ። ሂና ልትሰራ ሙሽራ ልትመስል።
የአንድ አመት በጀቴን የ2 አመት በጀቴን በሰክሰስ ተሸፍኖልኛል።
የፀጉር ቤት የውበት በጀቷን
ተመድቦልኛል። ፏፏ እሱ ብዬ ነው ቪዲዮ የምሰራው ብዬ ነው ውሃ ብዬ ያልሰራሁት።
እሺ ማሪ፣ እሺ።
ሰሞኑን ስራ በዝቶብኝ ወጣ ወጥቷል።
እ?
ሰሞኑን ስራ በዝቶብኝ ወደዚህ ወደዛ ስል በቃ ምንም አልተመቸኝም።
ፏፈሽ ብለሽ ፀጉርሽን ተሰርተሽ ሂናሽን ተሰርተሽ ጥፍርሽን ተሰርተሽ ፏ ብለሽ ሙሽራ መስለሽ ትሰሪያለሽ።
ሀቡዬ እኔም አንዳንዴ አይንሽ ነው መሰለኝ። ይኸው በየሳምንቱ ፀጉር ቤት የሚሄደው ልጅ ይኸው በወር መሄድ እኮ አቆምኩ።
ቢስሚላ እና busy ሆነሽ ነው፣ ስራ ነዋ።
ሀቡናት በሳምንት ሳምንት እንደ ሙሽራ ፀጉር ቤት አትቀሪም።
እኔ ነኝ እንደ አረብ እንደ ሙሽራ በየሳምንቱ ፀጉር ቤት ትሄጃለሽ ብዬ እንደዚህ busy ያረኩሽ። ግን እንኳን ሆነ busy ሆነሽ ስለሆነ ለመልካም ስለሆነ በስራ ስለሆነ።
የኔ ማር እውነት ነው።
ክፉ ነገር ገጥሞሽ ሳይሆን አሞሽ ሳይሆን በስራ busy ሆነሽ ስለሆነ በጣም ለመልካም ነው፣ መልካም ነገር ነው በስራ busy መሆን አይደል?
አዎ በጣም።
Guest ክፈቺ ኤስ ነኝ። ለምንድን ነው guest የምከፍተው? እኔ በህይወቴ guest ከፍቼ አላውቅም። ምንድን ነው የምትይኝ? Flower ትልኪያለሽ comment ላይ guest። እስቲ ችግርሽን ጻፊው ማሬ። ምን ፈልገሽ ነው? ይሄ ሻሽ ያምራል። የሚኪ ያክስት ልጅ ናት የሰጠችኝ።
ቆንጆ ነው።
ያምራል ከለሩ። አቦ አስገቢኝ፣ የምነግርሽ ነገር አለኝ። የፍቅር ታሪክ ነው? አስተማሪ ታሪክ ነው? ምንድን ነው? መጀመሪያ ቤት ልንሸልም ነው። ቤቱን ሸልመን ስንጨርስ አስገባሻለሁ። የፍቅር ታሪክ ነው? አስተማሪ ታሪክ ነው?
15 ቀን ቆየሽ ማለት ነው ሀቡ ኢትዮጵያ?
አውሪ ምዬ 15 ቀን ድፍን 15 ቀን።
ግን ረጅም ቀን የቆየሽ ነው አይመስልም? ረጅም ቀን የቆየሽ ነው ይመስለው።
ለእኔ ያው በጣም ረጅም ነው የመሰለኝ። ምክንያቱም ከልጆቼ ተለይቼ 15 ቀን ስቆይ ጠዋት ማለት ነው በተኙበት ገብቼ ቀስቅሼ ነው surprise ያረኳቸው። ተኝተው ነበር ስገባ።
ሲያዩሽ ደነገጡ። አይቼዋለሁ ቪዲዮ።
በጣም በጣም ወይኔ ደስ አላቸው። በጣም እኔም በጣም ደስ አለኝ። ለመጀመሪያ ጊዜ ነው ከልጆቼ ተነጥዬ። በዛ ላይ አስበሽዋል 15 ቀን።
እንትን ትያለሽ።
እዚህ አብርቼ ነበረ።
ሪም ገና ዱባይ አልደረስሽም?
ዱባይ ነኝ ማሬ፣ ደርሻለሁ።
ዛሬ ዱባይ ነሽ እንዴ?
አዎ ማሬ፣ ዛሬ discount አለ። በ125 ዶላር መግዛት የምትፈልጉ መታችሁ መግዛት ትችላላችሁ። ያለ
ሁሌ ማክሰኞ ማክሰኞ ነው ዱባይ የምትሄጂው ሪምሻ?
ሰኞና ማክሰኞ። አሁን ሰኞና ማክሰኞ የተደረገበት ለምን እንደው ታውቂያለሽ? ሮብና ሐሙስ ነበር የምሄደው፣ ግን አሁን
Mute ነሽ ሪም፣ mute ነሽ።
Every Saturday ነው ship የሚያደርጉት። ለዛ ቀኑ ተቀየረ በአሁኑ።
Okay። ስለዚህ ከዚህ በኋላ ሁሌ ማክሰኞ ማክሰኞ ነው ዱባይ የምትሄጂው?
No፣ ቅዳሜ፣ እሁድ፣ ሰኞ፣ ማክሰኞ አላይን ነኝ አራቱን ቀን። ሮብና ሐሙስ ዱባይ ነኝ። ጁማ እረፍት ነኝ።
Okay፣ ሮብና ሐሙስ። Okay። እንትን ሪሞ ያለ filter ማሻላ እያለች ነው።
ሼማሴቱ።
በጣም ነው የምታምሪው።
እንግዲህ በአካል የምታውቁኝ እንግዲህ ታምራለች፣ ቆንጆ ነሽ ምናምን ብለው comment ይስጡኝ።
Skin is glowing.
የኔ ማር፣ thank you so much.
Your skin is glowing.
ማሬ፣ ብዙ ሰዎች ልጅ ጥያቄው አራስ DMC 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 እያሉ እየጠየቁኝ ነው። ወላሂ በጣም ብዙ ሰው።
እኮ ለምን DMC real estate እኮ ተገንብቶ አላለቀም። ትከፊና መጀመሪያ 8%፣ ከዛ ተገንብቶ ሲያልቅ በ2 ዓመት ውስጥ በ3 ዓመት ውስጥ ቤቱን ትረከቢያለሽ።
ከዛ በየወሩ
በየወሩ ቁጠባ በየወሩ
ትቆጥቢያለሽ።
አዎ፣ መጀመሪያ ግን 8% ከፍላ ነው የምትመዘገበው።
ማለት ለምሳሌ የ10 ሚሊዮን ብር ቤት ከሆነ የ10 ሚሊዮን
8%። ሪም ለምንድን ነው አስሬ mute የሚሆንብሽማ? Mute ነሽ።
ደወልባት እኮ ነው።
SIM card ባለው ነው እንዴ ገባሽው?
አዎ፣ ያኛውን ስልክ የአንዱ ስልክ እኮ በእናትሽ የምን አይነት እንደበላው አላውቅም። ተከሰከሰ ባለፈው።
ወይ ጦስሽ ውሰድ። ዋናው አንቺ ጤና። የሆነ እቃ ይኸውልሽ ሪም፣ የሆነ እቃ ሲሰበርብሽ አንቺ ላይ ሊመጣ የነበረን በላ አላህ በንብረትሽ ሲከላከልልሽ ነው ይባላል፣ አረቦች ይላሉ።
እውነት ነው።
ገባሽ? አንቺ ላይ ሊመጣ የነበረ በሽታ የሚሆን አደጋ የሚሆን ምንም ነገር ንብረትሽ ላይ አረፈ። በቃ አንቺ ዳንሽ። ገባሽ? አዎ፣ እንክሰርሸር በይ። ሁሌ የሆነ ነገር ሲሰበርብሽ እንክሰርሸር። መጥፎው ነገር እኔ ላይ ሊመጣ የነበረው ተሰበረ፣ ከሸፈ፣ በንብረትሽ አለፈ ማለት ነው።
Pregnant ነሽ፣ pregnant ነሽ የምትይው ፊፊ ከንፈሬ ያበጠብሽ ማለት ነው። ምች መቶኝ ከ3 ቀን በፊት ከንፈሬ ይህንን አክሎ ነበረ።
ግን እኔ የቲክቶክ እማዬ ትሙት የቲክቶክ ማህበረሰቦች በጣም ነው የምወዳችሁ፣ በጣም ነው የምታስቁኝ። ማለት ለምንድን ነው ሰው ሲያረግዝ ደስ የሚላችሁ? ደስ ይደሰታሉ ማስረገዝ። በቃ ሁሉም እርጉዝ ነው። ረጁ እርጉዝ ናት፣ ሪም እርጉዝ ናት፣ ሀቢባ እርጉዝ ናት፣ ሁሉም እርጉዝ ነው። እና ማን ሊያሳድግ ነው? እኔ እኮ like ታሳድጉልናላችሁ ብናረግዝ በጣም እርጉዝ ይወዳሉ። በቃ ይህ ምን ያሳያል? መልካምነታቸውን፣ መልካም ስለሆኑ ነው። ለሰው መልካም ነገር፣ እርግዝና መልካም ነገር ነው። ልጅ መልካም ነገር ነው። መልካም ነገር ለሰዎች ስለምትመኙ እናንተ መልካም ናችሁ። ደስ ይላል።
አይ ገርማኝ ነው ፊፊ you are pregnant ብላ አንድ ጥያቄ ምልክት አደረገች። ያለፍኳት you are pregnant አለች። ከዛ ከንፈሬ አብጦ ከሆነ ምች መቶኝ ነው አልኳት።
ሁሌ ነው የሚሉት።
ምች መቶኝ ነው።
ቡና ጠጥታ ክልው ክልው ስትል አጠናግሯት ነው።
ትናንት ወዲያ አንቺ ምን እንዳከለ ራሱ
ምች መቶሽ ሪምሻ የቂቤ ቡና ጠጥተሽ ፀሐይ ላይ ወጥተሽ ነው።
የገጠር ስሚ ረጁ የሰራችልኝ ነገር ልንገርሽ፣ ይሄን ነገር ይሄን ብሶቴን ልንገርሽ። ከገጠር የገጠር የቅቤ ቡና ታውቂያለሽ? Original ኡ ቅመም ያለበት የቅቤ። ከዛ እኔ እናቴን ላኪልኝ ብዬ እሱን አስመጥቼልሻለሁ ከኢትዮጵያ አስመጥቼ። ከዛ ረጁ ቡና ስታፈላ ረጁ እሱን ቅቤ አድርገሽ ስጭኝ ብያት እማዬዬ እሱን ቅቤ ነው እያለችልሽ የምን ቅቤ ብታበላኝ ጥሩ ነው? የወጥ ቅቤ፣ የቡናውን ቅቤ።
የቡናውን አስቀምጣ የወጡን አበላችሽ።
የወጡን በቡና አስበሽው።
እንዴ? የቡናውን ቅቤ ምን ልታረጊ?
አይመልሽ ሀቡ ዝም በያት። ይኸውልሽ የመጣው ሶስት አይነት ቅቤ ነው። ትንሽ እያለ ትልቅ አለ። ከዛ ትንሹን እኔ ያኛው የተነጠረ አይመስልም፣ በቅመም ሆኖ ታሽቶ በቅመም ተከድኖ ነው ያለው። ከዛ እኔ መሰለኝ እሱ የሚነጠር ነው፣ እሱ ለካ የቡና ነው። ከዛ ቡና ስሰጣት ይሄ የቡናው ነው አይደል ስትል ስንት ቀን ሙሉ ስንጠጣ ስንጠጣ ስጠጣ እንጂ ቆይታ ከዛ መቼ ለታ ነው ጥብስ ሰርተን ሊጨምሩ ስል ኧረ እሱ የቡናው ነው አልኳቸው።
የወጡን ቅቤ ቁጭ አድርጋሽ ጋር አይረጁ አይረጁ።
የወጥ ይኸውላችሁ ልዩነቱ የወጥ፣ የክትፎ፣ የቡና ይለያያል። ገባችሁ? የሚገባበት ቅመም ይለያያል።
እኔ በክትፎ ነው ሳጠጣት የቆየሁት።
ይኸውልሽ ልንገርሽ፣ እኔ ሙያ የሌለኝ ይመስልሽ ነበረ። እኔ ግን በጣም ባለሙያ ነኝ። የቅቤ አይነት ራሱ ይኸውልሽ ረጁን ጠይቂያት፣ እኔ ነኝ ማስለምዳት። የቡና ቅቤ አቀራር ራሱ እኔ ነኝ ማስለምዳት። ልክ ነው እንደዚህ አይቀዳም ብዬ እኔ አይደለም ማስለምዳት።
በጣም ነው አይደል እንደ የምታስለምጂኝ? እኔ እናት።
አየሽ፣ ግን ሰው ከሀዲ ነው። ሙያ ከለመደ በኋላ ይከዳል። አሉ።
ሙያሽን ለምዳ ሸመጠጠች።
አሁን ምን ችግር አለው?
አይ ሪም እኮ ባለሙያ ነሽ። ኧረ እንዴ በደንብ።
ከዛ በእሱ ስትጠጣ ከረመችልሻለሁ። ከዛ በዚህ ሞክርላታለሁ። ሄዶ ሀቡ የቡናው የእንትኑ ሄዶ ቁጭ አላለም። እንደዛው።
ይንሳፈፋል እኮ የቡና ቅቤ።
አይ ጀበና ውስጥ ሲጨመር ነው ቆንጆ። በሲኒ ሲደረግ አይሆንም።
ጠንካራ ነው ይሄ ሲጀመር ሪም፣ ይሄ አይሆንም። ጠንካራ ነው።
አይ ጀበና ውስጥ ሲደረግ ምርጥ ነው የሚሆነው።
ታዲያ ጀበና ውስጥ እኮ ነው የሚደረገው ቅቤው።
እነሱ አይጠጡማ ማሬ፣ እኔ ብቻ ነኝ እኮ በቅቤ የምጠጣው።
ማን ነው እኮ የምትጠጣው በቅቤ?
ለምን እናንተ እንትን አትሉም? አትጠጡም የቅቤ ቡና?
አይ ሊያስማ እሷ ብቻ ነች እኮ።
እንግዲህ ባህሏ አለቅም ብሏት እኮ ነው። ባህሉን የሚያውቅ ሰው እኮ በልጅነቷ ምናልባት ቤት ሲጠጡ አብራ የቡና ቅቤ እየጠጣች፣ የቅቤ ቡና እየጠጣች ይሆናል ያደገችው።
ኧረ ሪም በባህሏ ቀልድ አታውቅም ውዴ። ቤት ውስጥ የቆሎ ማቅረቢያ ሳይቀር አለ።
የቆሎ ማቅረቢያ።
ያንን የሰራሁትን ክትፎ ራሱ ማለት ነው፣ ይሄ የአረፋ ቀን የሰራሁትን ክትፎ ወይዘሮ ሀቢባ እኔማ የሆነ ሰው ሰርቶት አንቺ ለማስተካከል ለቪዲዮ ብቻ ቁጭ ያልሽ መስሎኝ ነው አላለችኝም። እንደተናደርኩኝ፣ እንዴት እንደተናደርኩኝ።
ወላሂ እኔ መሰለኝ ሰው ቤት ተጠርታችሁ ለቪዲዮ ብቻ አንዴ አንዴ ቅረጹኝ ቅቤውን ፍስስ እያረኩ ክትፎ ላይ ምናምን ብላ ነው መሰለኝ።
ራሷን
አየሽ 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 አየሽ።
እኔም እጅ አለበት ማሬ፣ በማቀራረብ አንቺ ስትወጋጊው በእንትን እኔ እያቀራረብኩልሽ አብረን ነው።
ሪም እኮ ስትታይ ምንም ስራ የምታውቅ፣ የቤት ስራ ማለት business woman፣ business ላይ ስራ ላይ የቢዝነስ ስራ ላይ እንጂ የቤት ስራ ላይ ምንም ያለችበት አትመስልም።
ኧረ ሀቡ ወጥ አትስራም፣ አትሰራልሽም፣ ግን ከሰራችልሽ ኧረ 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 ኧረ።
ጣፍጣል ወጧ።
አዎ ወላሂ ይጣፍጣል ወጧ።
ማሻአላ ማሻአላ።
ወይ ዛን ቀን ብዬ
ይዘርዘርልሽ እንልላታለና ሙያሽ ሙያሽ። ትዕግስት ቪዲዮ አብሪ። ገኒት አለች ባለ ሶስት መኝታ ቤቷ።
አቡዬ እንዴት ዋልሽ?
እንዴት ነሽ?
ደህና ነሽ? እንኳን ሰላም ገባሽ ለልጆች፣ እንኳን በሰላም ደረስሽ።
አመሰግናለሁ ማሬ። ባለ ሁለት መኝታ ቤቱን የምትረከቢው አንቺ ነሻ? የአንቺ ቤተሰቦች?
ባለ ሶስት ነኝ እኔ፣ ግን follower ስለሌለኝ ብዙ ቪዲዮ አልከፍታለኝ። አሁን follow ካደረጉኝ ከቻለ በከፈተልኝ።
አንቺ ባለ ሶስት የትኛው? አሀ አንቺ ባለ ሁለተኛ ዕጣ የወጣልሽ ልጅ ነሽ። አዎ በቀደም ማለት ነው። የበቀደሙ account ሽስ የመጀመሪያ ቀን እጣው ሲወጣልሽ ገብተሽ እንትን ያልሽው?
ተዘጋብኝ።
ምን አድርገሽ? Follow አድርጓት guys አንዴ።
እንዴት እንደሆነ አላወኩም። ጠፋ ከለው ላይ። ከዛ እንደገና አውርጄ ነው።
እሺ guys አንዴ follow አድርጓትና follow 1000 ከገባ ቪዲዮ ማብራት ትችላለች። ቤቷ ልትረከብ ነው፣ ባለ ሁለት መኝታ ቤቷ። ሌላ ደግሞ ነጃት ጉራጌዋ እሷ ናት አይደል የምትረከበው? ገኒ የማርያም ሶስተኛ ዕጣ የወጣላት ናት።
Voice አድርጌላታለሁ። ገኒ የማርያም ስትመጣ አስገቢያት እሺ መስዬ። እና ነጃት ጉራጌዋ፣ ነጃት ጉራጌዋ ከኩዌት ባለ አንድ መኝታ ቤት አሁን ትረከባለች። ባለቤቷና ልጆቿ መጥተው ይረከባሉ። ነጃት እንዴት ነሽ? ሰላም ነው? ነይ live ላይ፣ ቤቱ ልናስረክብ ነው ለባለቤትሽ እና ለልጆችሽ። Guys, please አንዴ ትዕግስትን follow አድርጓት ቪዲዮ ማብራት እንድትችል። ያኛው የመጀመሪያ ቀን ሲደርሳት መታ ቪዲዮ ያበራችበት account ቷ ተዘግቶባት ነው። ምዝገባ አለቀ ወይ? አላለቀም። ትኬት መቁረጥ የምትፈልጉ፣ የቤት ባለቤት መሆን የምትፈልጉ ይኸው ሰክሰስን follow ታደርጉና የሰክሰስ bio ላይ፣ የሰክሰስ profile ላይ አራት customer service ቁጥሮች አሉ። እነዛን ቁጥሮች በመውሰድ ዋትሳፕ ላይ ሄዳችሁ ትኬት መቁረጥ እፈልጋለሁ ነው የምትሉት። ስትሉ ዋትሳፕ ላይ የሰክሰስ የሚል ባንክ account ይልኩላችኋል። የሚላክላችሁ account ሰክሰስ ካላለ እንዳታስገቡ። በየትኛውም ቁጥር እኔ ራሴ በሰጠኋችሁ ቁጥር ዋትሳፕ ላይ ሄዳችሁ ትኬት መቁረጥ እንፈልጋለን ብላችሁ የሚላክላችሁ account number ሰክሰስ ካላለ እንዳታስገቡ። እኔ ኃላፊነቱን አልወስድም። Okay፣ ሰክሰስ ካለ አስገብታችሁ ደረሰኝና ስም ዝርዝር ልካችሁ 24 ሰዓት ጠብቁ ትኬት እስኪላክላችሁ። ቆርጫለሁ፣ ይሳካልሽ በይኝ። አሜን አሜን። ሪምሻ ምን አሉኝ? ሀቢባ አንቺ የማይደርስሽ ሰው ስለሚቆርጥልሽ ነው፣ በራስሽ ገንዘብ ስለማትቆርጪ ነው አሉኝ። ስለዚህ አሁን ከዚህ በኋላ በራሴ ገንዘብ ቆርጣለሁ በላቤ። ከዛ ኢንሻአላ በዚህ ዙር ይደርሰኛል ብዬ አስባለሁ። የእስከ ዛሬውን
አለ አላህ ለአንቺ ካለ እባክሽ የትም አይሄድም። ወላሂ እንትን ቆርጠሽ
ለእኔ ከተጻፈ ይሻግታል እንጂ ማንም አይበላውም።
ሚሊየን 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 ትኬት ብትቆርጪ ራሱ ሰው ስለቆረጠልሽ ምናምን አይደለም። ይቺ ነገር ለአንቺ ናት ከተባለች ትመጣለች።
እነሱ ደግሞ በላብሽ ስለማትቆርጪ ነው፣ ሰው ስለሚቆርጥልሽ ነው። እስኪ በራስሽ በላብሽ ቁረጪ እንዲደርስሽ
አለ። ሰው ስለቆረጠልሽ ምናምን አይደለም። እርዝቁ ለአንቺ ነው ተብሎ ከተጻፈ ቦምብ ቢፈነዳ አንቺ ጋር ትመጣለች።
እኮ። ለምሳሌ ሰው የቆረጠለት ሰው ደርሶት የሚያውቅ ሰው የለም። ለምሳሌ ያችኛው ልጅ ማን ነበር ስሟ? አስቴር። አስቴር በወንድሟ ስም ሳውዝ አፍሪካ ባለ ወንድሟ ስም ቆርጣ ደረሰው። ዜድ ናት፣ ዜድ 200,000 ብር ደረሰው ሳውዝ አፍሪካ። ቤት ደግሞ አንድ ልጅ ደግሞ አስቴር ናት ደግሞ በማን ስም ነው የቆረጠችው? ሳውዲ ያለችው ደግሞ ትዝታ 19 ለገብርኤል ተስል የነበረ ስለቴን ሰማ ያለችው ልጅ ሳውዲ ያለችው ትዝ ትላችኋለች። ትዝታ በእናቷ ስም ቆርጣ እናትየው ደረሳት። ሰው ስለቆረጠላችሁ ሰው ስላልቆረጠላችሁ አይደለም። ገባችሁ?
ነገር የትም አይሄድም እባክሽ። ሰው ይመስለዋል።
ያለ ሰው መቁረጥ ይችላል። ኢትዮ ያለ ሰው መቁረጥ አይችልም guys። ኢትዮ ያለ ሰው መቁረጥ አይችልም። ግን ኢትዮ ላለ ሰው እኛ መቁረጥ እንችላለን። ለምሳሌ ጓደኛ፣ መቼም ኢትዮጵያ ውስጥ የሚኖር አረብ ሀገር ጎረቤት፣ ጓደኛ፣ ዘመድ የሌለው የለማ። ስለዚህ በጓደኛ በዘመድ ማስቆረጥ
የማምንበትን ነገር ልንገርሽ ማሪ፣ እኔ የማምንበትን ልንገርሽ። አንዴ ከምትሞክሪ አራት አምስቴ ስትሞክሪ more አሪፍ ነው። እኔ አሁን ለኤልያስ አምስት ትኬት ነው የቆረጥኩለት፣ ገባሽ? አምስቱ አንድ ወጣለት።
ያንቺ እኮ ገርሞ እንዲሞት ነው ይሄ ሪምዬ፣ ሁለቴ ሲደርስሽ በጣም
አይ እኔ በጣም በእነዚህ አይነት ነገር ላይ ብዙ ጊዜ ይደርሰኛል። ተይ ማሪ፣ እቁብ ራሱ
እድለኛ መልካም ሰው ስለሆንሽ እኮ ነው ሪምዬ፣ ቅን ስለሆንሽ ወላሂ።
እቁብ ራሱ ብዙ ጓደኞቼ ምናምን እንትን በይልን ይሉኛል። ስምሽን በስምሽ ግቢልን እጣ ውስጥ ይሉኛል።
በጣም luck አለሽ፣ እድል አለሽ። ማሻአላ።
አሁን ቆይ እንትኑን ራሱ ልቆርጥ ነው ማሪ። ይሄ የ25 ሚሊዮኑን እጣ ልቆርጥ ነው።
25 ሚሊዮን እጣ አለ እንዴ?
አለ እኮ የዱባይ አቡዳቢ።
የመንግስት ነው እንዴ የምትይኝ? አዎ እሱንማ ትችያለሽ። ታዲያ application ኑን download አድርገሽ እኮ ነው ማለት።
አለኝ። Download አድርጌዋለሁ። እንትን እቆርጣለሁ። ወላሂ እቁብ ራሱ እንትን ይለኛል። እቁብ ራሱ ለብዙ ሰው go straight, go straight።
እቁብ ራሱ አንደኛ ይወጣልሻል።
አዎ እቁብም ይወጣልኛል።
ማሻአላ ማሻአላ። እኔ እቁብ ስገባ በፊት፣ በጣም በፊት፣ አሁን እንኳን በእቁብ አላምንም። በፊት እቁብ ስገባ እንትን ሪም ወጣላት እንዴ እና ሁለተኛ አንደኛ ዙር ሶስተኛ ዕጣ ግማሽ ሚሊዮን ብር ወጣላት። ሁለተኛ ዙር ምንም አልወጣላትም። ሶስተኛ ዙር ላይ ደግሞ ስምንተኛ ዕጣ ቦነሱ በባለቤቷ ኤልያስ ስም የቆረጠችው 300,000 ብር ደረሳት። በአጠቃላይ ሪምሻ 800,000 ብር ከ Success Plus Charitable Organization ተረክባለች ማለት ነው።
She's lucky. ሀኒዬ እንዴት ነሽ?
ቪዲዮ ትዕግስት እንድትከፍት follow አድርጋችሁ።
አዎ፣ ትዕግስትን አንዴ follow ሙሉላትና ቪዲዮ ትክፈት guys። Account ኤ ተዘጋ አለች። I don't know ለምን እንደተዘጋባት። Please አንዴ follow አድርጓትና ቪዲዮ አብርታ ቤቷን ትረከብ። አንቺ ሳቡ እኔ ደርሶኝ አያውቅም፣ ግን ተስፋ አልቆርጥም። እኔ ተስፋ አልቆርጥም። ተስፋ ከምትቆርጡ ትኬት ትቆረጡ። ተስፋ ከመቁረጥ ምንም አይገኝም። ትኬት ከመቁረጥ ግን ቤት ይገኛል። ተስፋ አልቆርጥም፣ ትኬት ግን እቆርጣለሁ።
ፈረንጅ try is better. Try, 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 try፣ ከዛ የሆነ time win ታደርጊያለሽ።
Exactly, keep trying until you win። በመሞከር እድለኛ መሆን ይቻላል። ያውም 2000 ብር ብቻ ነው የትኬቱ። Okay, so በኢትዮጵያ 2000 ብር ትኬት ቆርጦ የቤት ባለቤት መሆን እጅግ በጣም መታደል ነው። እዚህ ጋር የምታዩዋት ትዕግስት ሁለተኛ ዕጣ የወጣላት ልጅ ናት። በልጇ ስም ነው የቆረጠችው፣ ማቴዎስ። ትዕግስት ያንቺ ማቴዎስ የሚለው ነው አይደል? ሁለተኛ ዕጣ በልጇ ስም የቆረጠችው ናት። ማቴዎስ አቡነ ቆርጫለሁ። አንቺ በፖስታችሁ ስልክ ነው ከአንደበቴ የሚወጣ ከሆነ አዎ ትክክል ነሽ። ግን የኔን ድምፅ ዝም አድርገው ዘፈን አድርገው እንደዚህ ከላይ ምናምን የሚሉ ምናምን እንዳትቆርጡ። በእኔ ከአንደበቴ ቁጥሩ ሲወጣ ካያችሁ ነው። ወይም ደግሞ ይኸው ሰክሰስን follow ያላረጋችሁ ሰክሰስን follow አድርጋችሁ የእሱ profile ላይ አራት customer service ቁጥሮች አሉ። እነዛን ቁጥሮች በመጠቀም order ማድረግ፣ ዋትሳፕ ላይ ሄዳችሁ ትኬት መቁረጥ እፈልጋለሁ ትላላችሁ።
ማሪ ነገሪያቸው የ account ኡ ስም ነው ሰክሰስ።
ነግራቸው ዋናው ስልክ ቁጥሩ አይደለም። በየትኛውም ቁጥር ብትቆርጡ 13 ቁጥሮች አሉን እኛ Success Plus Charitable Organization ኖች 13 customer service ቁጥሮች አሉን። በየትኛውም በ13ቱ ብትቆርጡ ዋናው matter የሚያደርገው የሚላክላቸው account number Success Plus Charitable Organization ይላል ወይ ነው። ካላለ እኔ ኃላፊነቱን አልወስድም። እኔ ኃላፊነቱን የምወስደው Success Plus Charitable Organization በሚል ባንክ account ለምታስገቡት ገንዘብ ነው። ተሳስታችሁ ብታስገቡ እስከ 200,000 ብር ተሳስታ አስገብታ መልሰን ደረሰኝ ላክንላት ትችላለ። እያንዳንዱ ተሳስተው ያስገቡ፣ ትርፍ ብር ያስገቡ፣ አስገብተው ሀሳባቸውን የቀየሩ ያስመለስን ደረሰኝ እጃችን ላይ አለ። ስለዚህ በ Success Plus Charitable Organization በሚል account ለገባ ነገር ብቻ እኔን የመጠየቅ ሙሉ መብት አላችሁ። Okay። ስለዚህ ተጠንቀቁ። የሚላክላችሁ number ምን መሆን አለበት? Account number ኡ Success Plus Charitable Organization። አደራ በግለሰብ account አስገብታችሁ በኋላ መታችሁ እዚህ እንዳታለቅሱ፣ አደራ እንዳትሸወዱ። ብዙ አጭበርባሪዎች አሉ። ያው ረጁ ጋር ስንት ሰው ይመጣል፣ ሀቢባ ጋር ውሰጅን፣ ሀቢባ ጋር አድርሽልን እያሉ በግለሰብ account እያስገቡ ምንም ብናገር everyday እንግዲህ live ላይ ጉሮሬ እስኪነቃ እናገራለሁ። መናገሬን አላቆምም በህይወት እስካለሁ እናንተ እንዳትበሉ። አሁንም ቪዲዮም እሰራላችኋለሁ። ሀቡ እኔ ወይ ቆይ ዋልጠጣ እናንተ ኢትዮጵያ ብርድ ለምጄ መጥቼ ቱታዬን ምናምን እየለበስኩ ብርዴን ለምጄ መጥቼ ስመጣ የካታር ሙቀት ቤት ውስጥ ሆኜ ይሞቀኛል። AC በርቶ ይሞቀኛል።
ተቀየረብሻ አየሩ of course እንዴ።
በ15 ቀን የኢትዮጵያ ንፋስ ንጹህ አየር ለምጄ ነዋ።
ይበርዳል። ጸዴ ነዋ። እዛ ይበርዳል።
እንት ነው እኮ በየቀኑ ይዘንባል።
ያድለው በእናትሽ። ይህ እኮ የትም አይገኝም እኮ ይሄ እኮ ራህመት ነው። የኛ ሀገር እኮ ሰላም ራህመት እኮ ነው።
አሁን ላይ ደግሞ life ኡ ደስ ሲል ቅልል ብሏል። በቃ life is easy። እኔ ከመጣው ብር አይቼ የኢትዮጵያ ብር አይቼ እንደማላቅ ነው የምነግራችሁ። Cash ሁሉ ነገር ኦንላይን ነው። Everything transfer። ቡና ጠጥታችሁ የጀበና ቡና የቡና የአንድ ሲኒ ቡና 50 ብር transfer ነው የምታደርጉላት። ባንክ account ቷን ትነግርሻለች። ጠቅጠቅጠቅጠቅ ወላሂ ምንም እኔ 15 ቀን የብሩን color አይቼ አላውቅም። Cash ኖሮኝ አያውቅም። እዛው ነው ጠቅ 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 በ application ቴሌ ብር፣ SMS በፈለግሽው transfer። ቡና የጀበና ቡና የምትሸጠዋ account አላት። በ account ቷ ነው መንገድ ላይ ትናንትና ውሃ ገዝቼ ራሴ አሞኝ ፓናዶል ልወስድ ውሃ ገዝቼ 25 ብር የአንድ ሃይላንድ ውሃ ለሱቋ ባለቤት account number ዋን ሰጥተኝ ነው transfer ያደረግንላት።
Wow!
አሁንማ እርቅቅ እርቅቅ ነው በቃ ያሉት።
የትም ቦታ መሄድ ብትፈልጊ የሰው እርዳታ ምናምን አያስፈልግም። ቤትሽ ሆነሽ ራይድሽን ጠቅጠቅ፣ ልክ እዚህ ኡበር ከሪም ምናምን እንደምንጠራው ራይድሽን ከፈለግሽ፣ ፈረስሽን ከፈለግሽ፣ ያንጎሽን፣ የፈለግሽውን request ጠቅጠቅ አድርገሽ ትጠሪያለሽ። ቤትሽ በር ላይ ይመጣል። ወጥተሽ ተሳፍረሽ መሄድ ነው። ስልጥን ብላለች ሀገራችን፣ ስልጥን።
Easy ነው በያ ሁሉም ነገር።
አቡ ቪዲዮ ትሞክር ስትል እየደረስን ስለሆነ ቪዲዮ ትሞክር እባክሽ።
እስኪ አሁን ሞክሪ ትዕግስት፣ ወጥተሽ መግባት አለብሽ። ትዕግስት ወጥተሽ ግቢና ሞክሪ ቪዲዮ። አታጓጊን ሀቡዬ። I swear to God እውነታውን ነው የምናገረው። ላጓጓሽ ምናምን ፈልጌ ሳይሆን እውነታውን በቃ life በጣም ቀሎ አገራችን አምሮበት ህይወት በቃ comfortable ሆናለች። ታዩም እኔ በ15 ቀን እንዴት ተስማምቶኝ አምሮብኝ እንደመጣ። በዛ ላይ የኢትዮጵያ ፀጉር ቤቶች ደግሞ ወይኔ ሰው ማሳመር ሲችሉበት በጣም ጎበዝ ናቸው።
ሁሉ ነገር አለ በቃ።
Human hair ሲለጥፉ ብትይ፣ ቅንድብ ሲሰሩ ብትይ፣ eyelash ሲሰሩ ብትይ፣ ሁሉ ነገር ሲሰሩ ጎበዝ ናቸው።
ይመችሽ ወላሂ እንኳን ሄድሽ።
ትዕግስትን አስገቧት። ጻፊ ትዕግስት ጻፊ። ወጥተሽ ከቲክቶክ መልሰሽ ነይና ጻፊ። እኔ እንደዚህ አይነት ስልጣኔ አልጠበቅኩም ነበር። Maybe ከ5 ዓመት በኋላ ስለገባ ይሆናል በጣም ስልጣኔው ብርቅ የሆነብኝ። Like የምር ኢትዮጵያ ውስጥ ነው ይሄንን እያየው ያለሁት የምለው። ቡና በጣም የተደነቅኩት ቡና ጠጥቼ cash እኮ የለንም ምን ልንከፍላት ነው ስላት transfer እናደርግላታለን አለችኝ።
Wow!
የጀበና ቡና ጠጥተን ማለት ነው። ገረመኝ።
Mute ነሽ ሪሞ፣ እያወራሽ ከሆነ ሪሞ።
ለ50 ብር ቡና ፀጉር ቤት ሄደሽ ተሰርተሽ account number ኣቸውን ይለጥፋሉ ግድግዳ ላይ፣ ሁሉም ቦታ account number ኣቸውን ይለጥፋሉ።
በቃ መጠየቅም አይጠበቅብሽም። Account number።
ተሰርተሽ ጨርሰሽ ስንት ነው ነው የምትያቸው። ታክሲ ተጠቅመሽ ጨርሰሽ ቴሌብር የሚባል አለ። በቴሌብር ጠቅጠቅ ነው transfer ነው የምታደርጊለት። ምንም ይሄ ለምን እንደሆነ ታውቂያለሽ? ጥሩ ደስ ያለኝ ነገር cash ስለማትይዢ ለሌባ አትጋለጭም። ሌባ ምንሽን ይሰርቅሻል። በቦርሳሽ ብር የለም። ቦርሳሽን ቢሰርቅ ብር የሚይዝ የለም በቦርሳው። ሁሉ ነገር online transfer
መያዝ ነው ማለት ነው። በቃ።
በቃ ምንም ከአንቺ የሚጠበቀው ስልክሽ ላይ ነው። በስልክሽ ቴሌብር የሚባል አለ። በሱ ትከፍያለሽ። ለሌቦች እኮ ለሌቦች ጥሩ፣ ሌባ ቦርሳሽን ነጥቆ ቢሮጥ ስልክሽ እጅሽ ላይ ካለ ብላው ትይዋለሽ። ውሰደው አልፈልገውም ትይዋለሽ። ስልክሽ ብቻ አይነጠቅ። ስልክሽን ብቻ ጥብቅ አድርገሽ ያዥ። በቃ ሁሉ ነገር ስልክሽ ላይ ነው ያለው። Wallet ሽ፣ ገንዘብሽ ስልክሽ ነው። በቃ ጠቅ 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 ታደርጊያለሽ። ቴሌብር የሚባል account ከሌለሽ ደግሞ የትም ቦታ ሄደሽ ምንም ነገር መክፈል አትችይም። ሁሉ ነገር የሚከፈለው በቴሌብር ነው።
ኧረ ይመቸው ይመቸን።
ተራቀናል፣ ርቅቅ ብለናል።
አስበሽዋል? ይሄ ጅማሬው ነው። ከዚህ በኋላ ደግሞ ምን ምን እንደሚለወጥ።
ከዚህ በላይ ምን አይነት ስልጣኔ እንደሚመጣ አላውቅም። እንግዲህ ስልክሽ እሱ ነው። ስልክሽ እንዳይሰረቅ ብቻ ነው መጠንቀቅ ያለብሽ። ስልክሽ ከተሰረቀ ስልክሽ ህይወትሽ ነው፣ ሁሉ ነገርሽ ነው። እና ፋይዳ ካርድ የሚባል መጥቶልሻል ማሬ። በአሻራ፣ በአይን አሻራ እና በእጅ አሻራ የሚወጣ ካርድ፣ ልክ እንደ ኢቃማ፣ እንደ ኢማራት ኢቃማ። ያለሱ ምንም ነገር ማድረጋችን
እንዴ ማለት?
ፋይዳ ይባላል። የካርዱ ስም ፋይዳ ይባላል። National ID ነው። አሁን እኔ ሶስት አሻራ ሰጥቼ አሻራ ያልገኝም ብሎ በአራተኛው ነው ትናንትና አሻራ የተገኝቶ message የገባልኝ። አሻራ ትሰጫለሽ፣ የአይን አሻራ እና የእጅ አሻራ ትሰጪና national ID ይባላል ወይም ፋይዳ ካርድ ይባላል። ልክ እንደ ኢቃማ በጣቃ ናት። ፎቶሽ እዛው ተነስተሽ ሁሉ ነገር ይሰጥሻል። በሱ ነው ምንም ነገር ባንክ account መክፈት ምችው፣ SIM card ማውጣት ምችው፣ ሐኪም ቤት ሄደሽ መታከም ምችው። ልጆች ትምህርት ቤት መመዝገብ አይችሉም ያለ ፋይዳ ካርድ።
ሄደናል በያ።
ተተኩሰናል እያልኩሽ ኢቃማ ልክ እንደ ኢማራት ID፣ እንደ ID card ናት ካርዷ። ዲጂታል መታወቂያ ይባላል። Yes፣ ዲጂታል መታወቂያ ወይም national ID። እኔ message ሲመጣልኝ national ID ብሎ ነው የመጣልኝ፣ የዜግነት መታወቂያ። አሁን በሱ ወንጀልን ለመከላከል invite አደረገች። ወንጀልን ለመከላከል ጥሩ ነው። አሻራ ስለምትሰጪ የትም ቦታ ወንጀል ሰርተሽ ወዴትም ማምለጥ አትችይም።
ኧረ ይመቸው።
መፈናፈኛ የለሽም ወንጀል ሰርተሽ። ሌባን ለመከላከል cash የሚባል አይዝም ሰው።
በቃ ጸዴ ነው እንጂ ምን ሊያደርግልሽ cash ትይዣለሽ? በቃ።
ይተኩሰናል። በቃላ ባለሱቅ transfer ካረግሽለት ቡና ጠጥተሽ የጀበና ቡና የታክሲ transfer ካረግሽ ምን ትፈልጊያለሽ?
ምንም።
ሌላስ ምን ታዘብሽ? ሌላ የታዘብኩት ነገር የሶፍት ችግር አለ በጣም። እያንዳንዱ ሬስቶራንት የሶፍት ችግር አለባቸው። አንድ ፍሬ ሶፍት ነው table ኣችሁ ላይ የሚያስቀምጡት። ያንን ተጠቅማችሁ ሌላ ሶፍት የለም። ሽንት ቤት ስትገቡ ሶፍት የለም። እንግዲህ ይህንን የታዘብኩት ሶፍት በጣም ተቸገርኩ። በቦርሳዬ ሶፍት ይዤ መዞር ጀመርኩ። እኔ ሶፍት ችግር አለ። I swear በየሽንት ቤቱ ሬስቶራንቶቹ፣ ሆቴሎቹ ሶፍት የላቸውም። ሁሌ ሶፍት አታደርጉም እንደ እያልኩ
የሆነ ስራ አለብኝ።
ቻው ውዴ።
ቻው።
እሺ ሪምሻ፣ ትዕግስት ቪዲዮ አብሪ።
እምቢ አለኝ። ምን ይሻላል? 400 ምናምን ነው።
Guys, follow ሙሉላት አንዴ ቪዲዮ እንድታበራና ቤቷ እንድትረከብ። ትዕግስት follow ሙሉላት። ወይኔ ሰክሰስም እንትን አስቸገረው፣ ኔትወርክ አስቸገረው።
ውዶቼ አንዴ ሙሉልኝ በእናታችሁ።
የተቸገረ ሰው አላየሽም? Of course አለ፣ ጎዳና ተዳዳሪ አለ በየመንገዱ። ሙሉላትና አንዴ እያ ምን እያሉ ነው? ሶፍቱን
እንኳን ሰላም ገባሽ አቡዬ፣ የኔ ፍቅር።
ሱሱዬ፣ የኔ ማር፣ የኔ ውብ እንዴት ነሽ?
እንዴት ነሽ? Peace ነው።
አለሁልሽ አለሁልሽ። እንኳን ደህና አዎ ማሬ፣ በሰላም ተመለስክ የኔ ውድ።
አሁን በቃ
እየበላሽ ነው።
የምናገኝሽ አሁን በሰፊው ነው የምናገኝሽ ማሚ።
በደንብ አሁን በሽ ነው በቃ እንደዚህ እናወራለን።
ጎደለብን እኮ አጎደልሽብን አቡዬ።
Back to reality ትያለሽ። Back to normal, we're back፣ ተመልሰናል። ከዚህ በኋላ እንደዚህ አብረን እንውላለን። ያለ ማስክ ከች ብለናል፣ ፏ ብለናል። ደስ ብሎኛል።
ዘጋብሽማ አቡ።
እንግዲህ ይኸው አልዘጋም። ሱብሃናላህ ጊዜው አልቆ ይሆን።
አፉ በይኝ። እንዴት ነሽ ማሚ? ይቅርታ ቀልቤ
እንዴት ነሽ ውዴ? ኧረ አብሽር ችግር የለውም። እንዴት ነሽ?
አየት አለው ሰላም ነው።
አለሁልሽ የኔ ማር። በቃ እባክሽ በቃ።
ሶፍቱን ሰው ይወስደዋል። ለዛ ነው እኮ ይጨምሩ፣ ሰው ሲወስዱ ይጨምሩ ይጨምሩ። በየሽንት ቤቱ ሶፍት የለም። ይሄ ብቻ ነው ያየሁት ችግር። እኔ የገጠመኝ ችግር ሶፍት ነው። በቃ ሶፍት በጣም ተቸግሬ ነበረ። ሽንት ቤት ስትገቡ ሶፍት የለም። Table ላይ የሆነች ሶስት ማዕዘን ሶፍት ትቀመጣለች። ሁሉም አንዳንድ ያነሳል፣ ያልቃል። ሶፍት በርከት አድርገው ቢገዙ እና ሬስቶራንቶች፣ ሆቴሎች ሶፍቱን በደንብ ቢያስቀምጡ እንትን አይልም። ኧረ ገበና ሀቡ እንዴ! እውነት እውነቱን ነው መናገር። ያየሁትንም ለውጥ የሀገራችን ውበት፣ ስልጣኔ ያየሁትን ሁሉ ተናግሬያለሁ። ያየሁት ጉድለት ደግሞ ይሄ የሶፍት ችግር ነው። በጣም እየተቸገርኩ ነበር። ሶፍት እኔ ከሱቅ እየገዛሁ ቦርሳዬ ውስጥ እየያዝኩ ነበር ሶፍት ስለማያደርጉ። Do we allow if we are American citizen? Yes, if you born in Ethiopia፣ አሜሪካዊ ሆነሽ ግን ትውልደ ኢትዮጵያዊ ከሆንሽ መቁረጥ ትችያለሽ ውዴ፣ ይቻላል። ትውልደ ኢትዮጵያዊ ከሆንሽ ምንም ችግር የለው። ከጊዜ በኋላ ከሆነ ዜግነትሽን የቀየርሽ። ኔትወርክ፣ አዎ ኔትወርክ ደግሞ ይቆራረጣል። እነሱ ሁለት ነገሮች ተቸግሬ ነበር። የሶፍት እጥረትና የኔትወርክ እጥረት አስቸግሮ ነበረ። እሺ አሁን ሞክሪው ትዕግስት ወተሽ ቆይ ስንት ደረስሽ? Follow ሽን ልይልሽ። Guys፣ ቪዲዮ ለማብራት ስንት follow ነው የሚያስፈልገው? 700 follow ይበቃል ቪዲዮ ለማብራት።
1000 መሰለኝ አቡዬ።
1000 ነው ማሚ።
እንዳገሩ አሁን አሜሪካን በ200 ራሱ ያበራሉ። 1000 1000 ሙሏት አንዴ ትዕግስትን ቤቷን ልትረከብ በቪዲዮ ከቤተሰቦቿ ጋር ልትገናኝ ሰክሰስ ቪዲዮ አብርቶ ከቤተሰቦቿ ጋር አይኗ እያየ ቤተሰቦቿ ቤቱን የደረሳትን ሊረከቡላት ቪዲዮ ልታበራ follow የላትም። Follow 1000 የላትም። ቤት የደረሳት ልጅ መብራት ረስተሻል። አረ መብራት እኔ በ15 ቀን ውስጥ መብራት ብዙ አልሄደም። እውነቱን ለመናገር ለምን ይዋሻል? አንድ ጊዜ ድርግም ይላል፣ ከዛ ይመጣል ወዲያው። ግን በቃ የተደመምኩት በስልጣኔው ነው። እኔ cash አልወድም ለመሰላችሁ cash የምትይዙ ከሆነ ብሬ በምን አለቀ ምን ምን አጠፋሁት ትላላችሁ። ሁሉ ነገር ግን transfer ከሆነ ማታ ቤታችሁ ቁጭ ብላችሁ message ኡን አይታችሁ የት ምን እንደከፈላችሁ፣ ለማን ምን transfer እንዳረጋችሁ ስለምታዩ ገንዘባችሁ የት እንደወደቀ ታውቃላችሁ። እኔ ብር ያለ ምክንያት ማውጣት የማልወድ ሰው ስለሆንኩኝ ገንዘቤ የት የት ወደቀ የሚለውን ነገር ማወቅ ስለምፈልግ፣ ለማን ስንት transfer አረኩ፣ ለምን ጉዳይ ከፈልኩ የሚለውን ማወቅ ስለምፈልግ ቁጭ ብዬ ማታ ላይ message ኦቹን እያየው እንደዚህ ካፌ ይሄን ያህል ከፈልኩ፣ እንደዚህ ሆቴል ለከሌ ይሄን ያህል transfer አረኩ የሚለውን ነገር ማየት እችላለሁ። ገባችሁ?
ያ ማስታወቂያ የሰራችሁት አንቺና ሚኪ ቤቱ
የዲኤምሲ real estate።
አዎ፣ እንዴት ነው በእናትሽ? እኔ ፈለግ ባው እንዴት ነው መጀመሪያ ክፍያ እንዴት ነው? ከዛ በኋላ
8% ትከፍያና
8% ማለት ሙሉ ብሩን ልከፍል ትንሽ ሲቀረኝ ምናምን ነው።
ቤቱ የምትረከቢው ከ2 ወይም ከ3 ዓመት በኋላ ነው ቆጥበሽ።
Okay፣ በቁጠባ ማለት ነው። መጀመሪያ ክፍያ
8%። ለምሳሌ ባለ ሶስት መኝታ ቤት፣ ባለ ሁለት መኝታ ቤት፣ ባለ አንድ መኝታ ቤት አለ፣ ትመርጫለሽ። ከዛ የዛን የመረጥሽውን ዋጋ 8%። አሁን የመረጥሽው ባለ አንድ መኝታ ቤት 10 ሚሊዮን ቢሆን የ10 ሚሊዮን 8% ቅድሚያ ክፍያ ትከፍያለሽ። ከዛ በየወሩ እየቆጠብሽ እንትን ትያለሽ።
Okay፣ በየወሩ ገደብ አለው። ይሄን ያህል ብር ይላሉ ወይስ አንቺ የምትችይው?
ገደብ መብትሽ ነው።
ኧረ እና አቡዬ ወየበኛ አስመዝግቢኝና ልቆጥብ።
አዎ፣ ተመዝገቢና ቆጥቢ፣ ጥሩ ነው። እኔ በ2000 ብር ከሰክሰስ ይደርሰኛል ብዬ ተስፋ ስላደረግኩኝ ትኬት ትቆርጣለሁ።
እሱም ይደርሰናል። ይሄንን ቁጠባው ማለት
ባለ ሁለት ቤት እንሆናለን።
እንዴ እኔ ቤቱማ ይደርሰኛል። አቡ እኔ ካልደረሰኝ ነው የምለው፣ እንዴ ነው የምለው።
ካልደረሳት ትገለናለች።
እ ይደርሰናል። በዙር ለሁላችንም ይደርሰናል። የማይደርሰን የለም።
ኢንሻአላ ኢንሻአላ። ሰክሰስን invite አድርጉት ቶሎ በሉ። ፍቅር የኔ ውድ ትዕግስትስ ሰክሰስ ኔትወርክ አስቸገረክ እንዴ ዛሬ? ምን ነው?
Okay፣ አዎ፣ ትንሽ ስልክ ገብቶብኝ ነው ይቅርታ። አሁን normal ነው። ግን እስካሁን ትዕግስት እኮ ቪዲዮ አላበራችም። ዋና የኔ tension
ኔትወርክ ነቀላት። አሁንም ቆይ ልናስገባት ነው። አስገቧት። 1000 ነው follow፣ 1000 ሲገባ ነው። ምንም ዜሮ follow። አዲስ account ነው ይዛ የመጣችው። የበቀደሙ ተዘጋብኝ አለች። ለዛ ነው።
አዎ please please፣ እኛ ደርሰናል። ቤተሰቦቿም ስላሉ ከቤተሰቦቿም ጋር እንትን ትበል።
እሺ ትዕግስት ሞላናት እኮ ሞላችሁ፣ አተባረኩ። እሺ የታለች ታዲያ ትዕግስትና የግቢና ቪዲዮ አብሪ ቀልጠፍ በይ እንጂ ባለ ሶስት መኝታ ቤት የሚያክል ቤት ደርሶሽ እንደዚህ ሙዝዝት ያለሽ። ወይኔ እኔ በደረሰኝ ቅልጥፍና እናሳይሽ ነበር። የታለች ፍዝዝ? ትዕግስት invite አድርጊያት መስዬ please። ጻፊ የሆነ ነገር። ኢትዮ ላሉት ሰዎች፣ ኢትዮ ላለ ሰው ከሀገር ውጭ ያለ ሰው ነው የሚቆርጥለት።
ምን ሆኖ ነው እምቢ አለ?
እሺ አሁንስ ማሬ ቆይ እስኪ ልሞክርልሽ፣ invite ላርግሽ እስኪ። እኔ አይመጣም invite ኡ guys። 1000 አልሞላችም ገና 700 ናት። ኧረ ምን ነካችሁ guys? አንድ 1000 ሙሏትና ቤቷን ትረከብ። ቤተሰቦቿ እየጠበቁ ነው። እኔ እኮ እዚህ ጋር ያለውና ያየነው 1000 ማየት ያለባችሁ እንዲህ ነክታችሁ ከላይ profile ሏ ላይ ነው። 722 ሰው ነው follow፣ ዜሮ ይዛን የመጣችሁ። በእርግጥ በጣም እናመሰግናለን። ትችላላችሁ የኔ መልካሞች ቅኖች። አንድ 1000 ሙሏትና ቪዲዮዋን አብርታ ቤተሰቦቿን አይናቸውን እያየች ቤቷን ይረከቡላት። ትዕግስት በልጇ ስም ነው ማቴዎስ የሚለው የቆረጠችው ናት። ሁለተኛ ዕጣ ባለ ሶስት መኝታ ቤት ይወጣላት።
285 ሰው ብቻ ነው እኮ፣ ቶሎ ቶሎ አድርጓት ነው።
አይተሻል? እንትናን አንደኛ ዕጣ የወጣላትን የደንቢዋን ታውቂያታለሽ አይደል? ረጁ እዚህ እንኳን ከዚህ ሲሳይ እና ደፈርሻው ታሪክ።
አዎ አየኋትኛው።
እሷ እኮ አገሬ ላይ ወፍጮ ነው ማቆመው ብላ ብሩን ተቀበለች።
ወላሂ።
ወላሂ።
ሀገሯ ላይ ወፍጮ ነው። እኔ በሚቀጥለው ኢትዮጵያ ስሄድ ደንቢያ ድረስ ሄጄ አስጎበኛለሁ ወፍጮዋን። እሷ ቃል ገብታለች ገንዘቡን ለምንም ጉዳይ ሳታጠፋ ወፍጮ ሀገሯ ላይ እንደምታቆምበት።
ይመቻት። በሉ እያስፈጫችሁ ደንቢዎች።
ሀገራቸው ወፍጮ ስለሌለ እናቶችን ለማገዝ፣ ሀገሯ ላይ ያሉ እናቶችን ለማገዝ በጣም እውነት ብልህ ናት። በጣም።
ወላሂ በጣም።
5 ሚሊዮን።
ይሄን በትልቁ አድርጊ።
እሺ፣ ትዕግስትን ቶሎ ሙሏት please፣ ትዕግስትን ቶሎ ሙሏት። 927 guys፣ ትዕግስት የቀራት ስንት መሰላችሁ? 927፣ 70 ሰው ብቻ ነው የቀራት። ቶሎ በሉ 70 ሰዎች ትዕግስትን follow አድርጓትና አንዴ ቪዲዮ ታብራና ከቤተሰቦቿ ጋር ትገናኝ።
ልጇ ነው ይሄ። ልጆቿ ናቸው።
ማሻአላ፣ እንደዚህ ትልልቅ ልጆች አድርሳለች።
Hi በሏቸው።
Wow፣ ሰላም፣ እንዴት ናችሁ? እንኳን ደስ አላችሁ።
ማቴዎስ ነው።
ማቴዎስ የትኛው ነው እድለኛው? በእናትሽ።
ጃኬት የለበሰው።
የቱን? እጅ አንሳ።
ማቴዎስ በጣም እድለኛ ነህ። በአንተ ስም የተቆረጠው ነው የደረሳት እናትህ። እንኳን ደስ አለ።
ጋሼ ደግሞ አጎታቸው ናቸው። ጋሼ።
አዎ፣ ሰላም፣ እንዴት ኖት?
በዚህ ጋር ሁኑ። እዚህ ጋር።
በጣም ደስ ያለ፣ በጣም ትልቅ ትልቅ ድርጅት ነው። እንደዚህ አይነት ስደት ያሉትን ሰዎች ማሰባችሁ በጣም ደስ ያለን። በጣም እናመሰግናለን። ጊዜ ይስጥልን።
አሚን። እንኳን ደስ አላችሁ።
በጣም እናመሰግናለን። Wow።
ቪዲዮ አብሪ።
አንቺ
በጣም ደስ ብሎኛል፣ ግን እምቢ አለኝ ቪዲዮ።
ቆይ ስድስት ሰው ይቀርሻል። ስድስት ሰዎች አንዴ follow አድርጓት ትዕግስትን። ቆይ ይቀርሻል።
ስላላወቀች
አንዴ እናት ስድስት ሰው፣ አንድ ሰው ይቀርሻል። 999። ቆይ አንድ ሰው ይቀራል። Guys, follow አድርጓት አንድ ሰው። 1057። አሁን ውጪና ግቢ እንደ አዲስ ወተሽ እንደ አዲስ ስትገቢ ቪዲዮ ይከፍታል።
እያዩ ነው። እናንተ እያያችሁ ትዕግስት ትመጣለች። Hi በሏት ትዕግስት።
1050 ምናምን ሞልታለች።
ላሳያቸው።
ወጥታ ትገባለች።
ምንድን ነው የተቸገርከው አንተ? የማ
አይ live ላይ ልገባ።
አንተ የት? እዚህ በሌላ መንገድ ግባ። እሺ ከፈለክ።
ገባች ትዕግስት።
በቃ የእሷ ሞልቷል። እሷ ቪዲዮ ታበራለች። የእሷ ሞልቷል።
ቤት ያላያችሁት እንድታዩ ነው። ቪዲዮ ጋሼ ቪዲዮ እያደረጉ ነው።
አዎ እየቀረጹ ነው። ችግር የለውም ይቅረጹ።
በጣም በጣም ደስ ብሎናል። በጣም ደስ ብሎናል። በጣም በጣም ስደተኞችን በዚህ መርዳታቸው በጣም ትልቅ እንትን ነው።
ከትናንት
በዚህ ችግር ነው የሚሰደዱት። ይሄ ሁሉ ከሚሟላ ከሆነ ከዚህ ነፃ ናቸው። እግዚአብሔር ይመስገን። ወደ ሀገሯም ተመልሳ በሰላም ትኖራለች። በጣም ትልቅ ትልቅ እንትን ነው። እናመሰግናለን። በጣም ደስ ብሎናል። በጣም በጣም ከሚገባው ያልጠበቅነው ያልገመትነው።
አቦ ይሄኛው እኮ ከዛኛው ባለ ሶስት የተሻለ ስለሆነ ይሄኛውን ነው የመረጡት። ያኛው አንቺ እንትን አልኩ፣ ይሄኛው እንትን ነው። ይሄኛው በቃ everything closet ያለው ምን ያለው።
Wow! ይሄ ደግሞ ካቢኔት አለው። በዛ ላይ ትልቀቱ ታድላት።
አረ በጣም ልዩ ነው። በጣም ልዩ ነው። በጣም ልዩ ነው።
ትሙት። ይሄኛው በዚህኛው ልጇ ስም በማቴዎስ ስም የቆረጠችው ነው የደረሰ። እዩት ካቢኔቱን ትልቀቱ ልክ እንደ አረብ ሀገር።
ለማነች ለደንቤዋ የተዘጋጀውን እሱ ይሁንልኝ አለች። ያኛውን ከዛኛው ይሄ ቤት ስለሚሻል ሁለተኛው ባለሶስት ይቀየርልኝ ብላ ይሄኛውን ቀየርንላት።
በጣም አሪፍ፣ በጣም የሚያምር ምርጫ፣ ጎበዝ ናት።
እኮ እንደዛ ብለውኝ ወደዚህ ሽፍ ቤተሰብ ሲያዩ ይሄኛውን መረጡ።
Wow!
አያችሁ?
ሳጥኑን ርዝመቱን አያችሁት guys?
አረ በጣም ታምር ነው። ከላይም አለ።
ሳጥኑን ርዝመት ብቻ ይውልኝ። My goodness.
አለች አለች ትዕግስት ገብታለች።